አለች። በምን ምክንያት እንደሆነ እንዳላውቅም እስራኤላዊት አለች እና በራሷ ቋንቋ እሷም ትጮዋለች፣ የእሷም ድምፅ ይሰማኛል። እና በድንገት እስር ቤቱ ጸጥ አለ፣ ጸጥ አለ እስር ቤቱ። ያ ሁሉ ጩኸት፣ ሁሉም እስረኛ ወደ ክፍሉ ገብቶ ታጉሮ ተዘጋጋ ማለት ጸጥ አለ። ይሄ የሚመጣው ሰው የተባለው መጥቷል ማለት ነው። እና ተስፋ ታውቂያለሽ፣ በቃ እኔን ይዞ ሊወጣ የመጣ ነው የመሰለኝ፣ ለእኔ ብቻ የመጣ ነው የመሰለኝ። ታውቂያለሽ፣ ስለተጨነቅኩ ምንም ምርጫ የለኝም። ያለኝ አማራጭ እሱን ማሰብ ነው። እና በሃይላንድ እዛ ቤት ውስጥ እንትን ውስጥ በሰጡኝ በምጠጣበት ውሃ በምጠጣበት ሃይላንድ እየደበደብኩ ጮኻለሁ። በጣም መጮህ ጀመርኩ። በቃ ይደክመኛል፣ ግን ጮኻለሁ። ትንፋሽ ጉሮሬ ሁሉ ደርቋል። እና የበር ድምፅ ሰማሁ። በሩ ተከፈተ። ምሳ ሊመጣልኝ ሁሌ ድምፁን ስሰማ ሰው እንደገባ አውቃለሁ። ድምፁ ይሰማል የበሩና በሩ ተከፈተ እና ገባ። መሽተቴን ያወቅኩት ያኔ ነው። መቆሸሼን ያወቅኩት ሰውየው በጣም ጠረኑ፣ በጣም ጠረኑ ደስ ይላል። እና የእኔ መሽተት ያኔ የገነነብኝ የእኔ መቆሸሽ እና አስከፍቶ ገባ። ምንም አላለም። አቡዬ እውነት መልአክ ነው ለእኔ። ለአያቴ ስነግረው እንዲህ ብዬ ገብርኤልን እየለመንኩት ነበር። ገብርኤል ነው የመጣልሽ አለኝ እና አየኝና አለቀሰ። ክፉዎች እንዳሉ በጣም መልካም ሰዎች አሉ። በእውነት እውነት አያቀኝም። ምንም ታሪክ የሚያውቀው ነገር የለም። ምናልባት አንብቦ ሊሆን ይችላል። ሲያየኝ አለቀሰ። እኔ ቋንቋ አላውቅም፣ ላስረዳው አልችልም። እኔም እያየሁት አለቀስኩ። በምን ቋንቋ ላስረዳው እችላለሁ? እንዴት ስክትክት አድርጌ አወራለታለሁ? እና ያለኝ አማራጭ ማልቀስ፣ አይን አይኑን እያየው ማልቀስ ነው። እውነት አለቀሰ። በቃ ትቶኝ ሄደ ማለት ነው። ያንኑ ቀን መለፏን ይውላት ብሎ ነው የሄደው። ያንኑ ቀን ይሄ እንግዲህ ከእግዚአብሔር የተነሳ ነው እንጂ በእኔ መጋጋጥ በጠበቃ በምን አይደለም፣ በዘመድ ምናምን አይደለም። እና እሱ ከሄደ በኋላ ያው ነገሮች ከተረጋጉ በኋላ አስወጡኝ ማለት ነው። በ1 ወር ከ8 ቀኔ ስወጣ መሄድ አልችልም ነበረ። አይኔ ብርሃን ማየት አይችልም ነበረ። አባያ እንኳን የለኝም። እቺ ምግብ የምትሰጠኝ ኤርትራዊ ፖሊስ ሰጠችኝ፣ ሻርፕና አባያዋን ሰጠችኝ እና አይኔን አሰሩልኝ። ብርሃኑን ማየት አልቻልኩም፣ መግለጥ አልቻልኩም አይኔን እና አይኔን ሸፍነውኝ እንዲህ መቆም አልቻልኩም። እግሬ ይብረከረክ ነበር እና ተስፋ ግን ነበረኝ። ትውጣ ብሏቸው ነው በቃ ትውጣ ተብዬ ነው በቃ ልፈታ ነው። ተስፋ ታደርጊያለሽ አይደል? ምንም ስላላደረግኩ እንደዛ ነው የማስበው። ገዳይ በሆን እኮ በቃ አምናለሁ፣ ግን ተስፋ አልቆረጥኩም እግዚአብሔር ላይ እና ያበረታኝም በእርግጥ እግዚአብሔር ነው። ያን ሁሉ ነገር አልፌ በቃ ወጣሁ በ1 ወር ከ8 ቀኔና ወሰዱኝ።
1 ወር ከ8 ቀን ሜርሲ ዝንዛና ውስጥ ጨለማ ቤት ብቻሽን የተዘጋብሽ ነው። 1 ወር ከ8 ቀን፣ 1 ወር ከ8 ቀን ከጨለማ ቤት ስትወጪ ነው አይንሽ ብርሃንን መቋቋም ያቃተዋል።
አልቻልኩም። አዎ፣ በሻርብ አስረውኝ ይዘውኝ ሄዱ።
Okay፣ ከ1 ወር ከ8 ቀኑ በፊት ደግሞ normal እስር ቤት ውስጥ ከኢትዮጵያኖች ጋር ስንት ጊዜ ነው የቆየው?
ነዳራ ይባላል። ነዳራ ይባላል።
ነዛራ ውስጥ ስንት ቀን ነው የቆየው?
ላይ ሀቡዬ 3 ወር ከ8 ቀን ነው እዛ እስር ቤት ውስጥ ያሳለፈው።
Okay፣ 2 ወር ነዛራ፣ 1 ወር ከ8 ቀን ደግሞ ዝንዛና ውስጥ።
አዎ፣ እና አስወጥተውኝ ወዴት ነው የወሰዱኝ? ማህከማ። እና ምንም ስላልቻልኩ ቢጠይቁኝም ምን ቢሉኝ መመለስ ስላልቻልኩ ከቆንጽላ የሚያወራልኝ ሰው መጣ እና አባያ ምናምን የሰው አባያ ነው ለብሼ የሄድኩት። ያው አባያ መልበስ ስላለብሽ ሳውዲ ውስጥ።
ኔትወርክ ይዞሻል guys። እኔ ተቋርጫለሁ። ከኔ ነው ወይስ ከሜርሲ ነው? እኔ መኖሬን ንገሩኝ። ከኔ ነው የተቋረጠው አይደለም? Okay፣ ከሷ ነው። Maybe ስልክ ተደውሎባት ይሆናል። ወይኔ የሚመጣልሽ።
አዎ፣ እና ሳየው በጣም ነው ደስ ያለኝ። ሁለተኛ ተስፋ አገኘው። ምክንያቱም ሀበሻ ነው፣ ይነግርልኛል ውስጥ ያለውን ነገር። በቃ ቋመጥኩ ልነግረው ማለት በቃ ይነግርልኛል እሱ፣ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ፣ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ፣ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ነኝ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም፣ እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደሜ የሚወስዱ የነበረው አብራው
ስሙ ማን ነው? ለምን ስሙን አጠቅሽ? እንደዚህ ያደረገ
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው ያሉኝ፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት፣ ደሜ ሊመረምሩ። እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ሊገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለኝ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ፣ እና ኧረ ጭራሽ በቃ ዘጋው። ያኔ ሞትኩ በቃ። ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ፣ ከጨለማ ቤት የወጣሁት ደግሞ የራእይ ቃልሽን ለእሱ ነገርሽ እሱ ይናገርልኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና።
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔን ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል፣ በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን፣ አብሬው ተኝቼ እንደዛ እንደዛ ነው የመሰለን። ምክንያቱም ቀጥታ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው፣ የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ። እና ደግሞ አበሾቹ ምን አሉኝ? ደምሽን የሚወስዱት እርጉዝ ነሽ ብለው ነው፣ ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ። እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡዬ፣ ready ነው ሆኜ የምጠብቀው። ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
የጉድጓዱን ስቃይ ይሄን ያህል ነው የፈራሽው እና ወደዛ ላለመመለስ ኔትወርክ ያዛት።
እኔ ላለመግደሌ guys አለው ቆማለች።
ይዞሻል፣ ግን ድምፅሽ ይሰማል። ፎቶሽ ግን ቪዲዮሽ ቆሟል። አዎ መለሰሽ። አሁን አዎ አሁን okay ነው። ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ ገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አይወጣኝማ። ደግሞ እዛው ልሞት ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩትና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላል ምንም አላረገችም እቺ ልጅ አለ እዛ የተቀመጠው ሰውዬ ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም፣ ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ እና በቃ ለመሞት ተዘጋጀው። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀል እና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው፣ ግን ያለቅሱ ነበር ስለ እኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከእነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን። እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ። እና እናቴ ደሴን ያለችው እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶች ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no, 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 no አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን እና ሀቡዬ ላውራ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከርልኝ ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል። ሀቡዬ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡ።